እግዚአብሔር ሰውን በመውደዱ ምክንያት ከሰው ጋር ግንኙነት እንዲያደርግ ለዘላለም ከእርሱ ጋር እንዲኖርና በፍጥረታት ሁሉ መካከል እርሱን እንዲወክል በመልኩና በምሳሌው ፈጥሮታል። እግዚአብሔር ሰውን በመልኩና በምሳሌው የፈጠረባቸው ዓላማዎች በዚህ ስፍራ ላይ ተጠቅሰዋል። እሱም እግዚአብሔር ከሰው ጋር ግንኙነት ለማድረግ እንዲሁም ደግሞ ከእግዚአብሔርም ጋር ለዘላለም እንዲኖር ነው። ሰው ለመሞት አልተፈጠረም። ለዘላለም ከእግዚአብሔር ጋር እንዲኖር ነው እግዚአብሔር የፈጠረው። ሌላው የሰው ድርሻ እግዚአብሔር አድርገው ያስቀመጠው በዚህ ስፍራ ላይ እግዚአብሔርን በመወከል በፍጥረታት ላይ የእግዚአብሔርን ስልጣን እንዲለማመድ ነው። እግዚአብሔር ስድስተኛው ቀን ላይ ነው ሰውን የፈጠረው። በአምስቱ ቀናቶች ውስጥ የተፈጠሩት ፍጥረታትን ሰው እንዲገዛ ያ የመግዛት ስልጣን ደግሞ የእግዚአብሔር ስልጣን ስለሆነ እግዚአብሔር ይህንን ስልጣኑን በማጋራት ሰው እንዲገዛ ፍጥረታት ሁሉ መካከል ደግሞ በመልኩና በምሳሌው ነው እግዚአብሔር የፈጠረው። ሰው የተፈጠረው በእግዚአብሔር መልክና ምሳሌ ነው። ሌሎች ፍጥረታት የእግዚአብሔር መልክና ምሳሌ አልተፈጠሩም። ማለት የእግዚአብሔር ባህሪ በእነሱ ውስጥ የለም በሌሎች ፍጥረታት። ሰውን ግን እግዚአብሔር ከፈጠረ በኋላ በመልኩና በምሳሌው ነው የተፈጠረው። ይህ የእግዚአብሔር ባህሪ ያለው ደግሞ በሰው እግዚአብሔር በፈጠራቸው መላእክትና በእግዚአብሔር በራሱ ነው። ስለዚህ እግዚአብሔር ሰውን በመልኩና በምሳሌው ፈጠረው ስንል እግዚአብሔር እውቀት አለው፣ ሰው እንዲያውቅ አድርጎ ከእውቀት ጋር ፈጥሮታል። እግዚአብሔር ስሜት አለው፣ ያዝናል፣ ይደሰታል፣ ይቆጣል። ሰውም ይህንን ስሜት ኖሮት እንዲፈጠር እግዚአብሔር አድርጓል፣ ለሁኔታዎች ምላሽ እንዲሰጥ። እንዲሁም እግዚአብሔር ሰውን ከፈቃድ ጋር ነው የፈጠረው። ፈቃድ ደግሞ ሁልጊዜም ለመወሰን ሰምቶ አድምጦ አውቆ ለመወሰን የሚያስችል ማንነትን የሚያመለክት ነው። ከዛ ከፈቃዱ ጋር ነው የፈጠረው። ስለዚህ ሰው በእግዚአብሔር መልክና ምሳሌ ተፈጠረ ስንል ሰው እውቀት ኖሮት፣ ሰው ፍቃድ ኖሮትና ሰው ስሜት ኖሮት እግዚአብሔር እንደፈጠረው እንመለከታለን። ከዚህም የተነሳ ሰው ከላይ የተመለከትናቸውን ከእግዚአብሔር ጋር ቀጥታ ግንኙነት እንዲያደርግ እንዲሁም ደግሞ በሌሎች ፍጥረታት ላይ ስልጣን እንዲኖረውና በፍጥረታት መካከል እግዚአብሔርን እንዲወክል እግዚአብሔር በመልኩና በምሳሌው ፈጥሮታል። ይሄ ለሰው ትልቅ ክብር ነው። ከተፈጠሩት ፍጥረታት በላይ ሰውን ያደረገው ይሄ ነው። ነገር ግን ሰው የእግዚአብሔርን ትእዛዝ በመተላለፍ ኃጢአትን በማድረጉ ከእግዚአብሔር ተለየ። ይሄ አሳዛኝ በሰውና በእግዚአብሔር መካከል የተፈጠረ ከሰው አለመታዘዝና ማመፅ የተነሳ የተፈጠረ ልዩነት ነው። በእግዚአብሔርና በሰው መካከል ልዩነት ሲፈጠር ሰው ከተፈጠረበት ዓላማ ወደቀ ማለት ነው። ለዚህ ደግሞ ምክንያት የሆነው ኃጢአት ነው። እግዚአብሔር ሰውን ለነዛ ለክብር ስፍራ ሲፈጥረው ሰው የእግዚአብሔርን ሕግ ባለመጠበቅ ምክንያት በኃጢአት የተነሳ ሲወድቅ ነው የምንመለከተው። ብዙ ጊዜ ኃጢአት ምንድን ነው ተብሎ ሰው ሲጠየቅ በቂ መልስ አይሰጥም። መጽሐፍ ቅዱሳችን ኃጢአት ምን እንደሆነ በግልጽ ይናገራል። ኃጢአት ማለት ማንኛውም እግዚአብሔርን ደስ የማያሰኝ የሰራነው ስራ ነው። ስለዚህ የትክክለኛና የጤነኛ ስራ መለኪያ የምንሰራው ስራ እግዚአብሔርን ደስ ማሰኘት ነው። እግዚአብሔርን ደስ የማያሰኝ የምንሰራው ስራ ሁሉ ምንድነው? ኃጢአት እንደሆነ መጽሐፍ ቅዱሳችን ይናገራል። በአንድ ስፍራ ላይ ዮሐንስ ወንጌል ምዕራፍ 3:4 ላይ ኃጢአትን የሚያደርግ ሁሉ አመፅን ያደርጋል ይላል። አመፅ ማለት ከእግዚአብሔር ስታንዳርድ፣ ከእግዚአብሔር ደረጃ፣ እግዚአብሔር ካስቀመጠው ስርዓት ውጪ መውጣት ማለት ነው። ስለዚህ ኃጢአት ማለት ምንድነው? ኃጢአትን የሚያደርግ አመፅን ያደርጋል ሲል አለመታዘዝ ነው። ያደርጋል የሚለው ደግሞ ስራን የሚያመለክት ነው። ሁለተኛው ኃጢአት ማለት ማንኛውም እግዚአብሔርን ደስ የማያሰኝ ንግግር ነው። ቅድም ስራ ነው ነው ያለው። እግዚአብሔርን ደስ የማያሰኝ ስራ ነው። ሌላው ደግሞ ይሄ ስራ ደግሞ በእጆቻችን የምንሰራው ስራ ነው። ድርጊትን የሚያመለክት ነው። እሱም እግዚአብሔርን ደስ የሚያሰኝ ስራ አለ፣ እግዚአብሔርን ደስ የማያሰኝ ስራ አለ። ስለዚህ እግዚአብሔርን ደስ የማያሰኘው ስራ ምን ተብሎ ይጠራል? ኃጢአት ተብሎ ነው የሚጠራው። ምክንያቱም እግዚአብሔር ደስ የሚሰኝባቸውና ደስ የማይሰኝባቸው ነገሮች እግዚአብሔር በግልጽ ለሰው በቃሉ ስለገለጸ ከዛ ውጪ እግዚአብሔርን ደስ የማያሰኝ ስራ የሚያደርግ እግዚአብሔርን ኃጢአት ያደርጋል። ለምሳሌ አዳምንና ሔዋንን ስንመለከት እግዚአብሔር በገነት የትኛውንም ስራ እንዲሰሩ፣ የትኛውንም ነገር እንዳያደርጉ፣ የትኛውንም ነገር እንዲበሉ አዘው፣ ነገር ግን መልካሙንና ክፉን ከምታሳየው ወይም ከምታሳውቀው ዛፍ ፍሬ እንዳይበሉ ነው ያዘዘው። ስለዚህ ለአዳምና ለሔዋን እግዚአብሔርን ደስ የማያሰኝ ስራ ያ እግዚአብሔር ካዘዘው እንዳይበሉ ካዘዘው ዛፍ ፍሬ አለመብላት ነው። ያንን በሚያደርጉበት ጊዜ እግዚአብሔር አይደሰትም። ከዚህ የተነሳ ያንን የተግባር ኃጢአት በመስራት አዳምና ሔዋን ከሰሩት ስራ የተነሳ እግዚአብሔርን ደስ ባለማሰኘት ኃጢአት በማድረጋቸው ከእግዚአብሔር ተለዩ። ምክንያቱም ኃጢአት ሁል ጊዜም ከእግዚአብሔር ስለሚለይ ማለት ነው። ሌላው ቅድም እንደተመለከትነው ስራ ብቻ ሳይሆን ንግግር ነው። ስለዚህ መጽሐፍ ቅዱሳችን ምንድን ነው የሚለው መሰላችሁ? ከቃልህም የተነሳ ትኮንናለህ ይላል ማቴዎስ ወንጌል ምዕራፍ 12:37 ላይ። ከምን የተነሳ? ከቃሌ የተነሳ። ሰው ስለሚናገረው ቃል መጠንቀቅ ያለበት ከዚህ የተነሳ ነው። በሚናገረው ቃል ሰው ይመሰገናል በእግዚአብሔር ፊት፣ በሚናገረው ቃል ደግሞ ይኮነናል። መኮነኔ ማለት ፍርድ ማለት ነው። በመጨረሻም ዘመን እግዚአብሔር ሕዝቦችን ሁሉ በሚሰበስብበት ጊዜ ውስጥ እግዚአብሔር ቃል እንደሚናገር እያንዳንዱ ሰው ስለተናገረው ቃል በእግዚአብሔር ፊት መልስ ይሰጣል ይላል። ስለዚህ የምንናገረው ክፉ የሆነ ቃል backfire ያደርጋል ወደኛ፣ ኃጢአትን ኃጢአት ይሆናል። እግዚአብሔርን ደስ ማሰኘት ነው መለኪያው። ስለዚህ ንግግር እግዚአብሔርን ደስ የማያሰኝ ንግግር ኃጢአት እንደሆነ መጽሐፍ ቅዱሳችን በዚህ ስፍራ ላይ ይናገራል። ሌላው ኃጢአት ማለት ማንኛውም እግዚአብሔርን ደስ የማያሰኝ ሐሳብ ነው። አያችሁ፣ አሁን ሶስተኛ ደረጃ ላይ ነው የደረስነው። ምን የሚያደርግ ሐሳብ፣ ወደ ውጭ ያልወጣ፣ እኛና እግዚአብሔር ብቻ የምናውቀው፣ በልባችን ውስጥ የምናሰላስለው፣ ያ የምናሰላስለው ሐሳብ ክፉ ሐሳብ ከሆነ፣ እግዚአብሔርን ደስ የማያሰኝ ሐሳብ ከሆነ ምንድን ነው የሚሆነው? ኃጢአት እንደሆነ መጽሐፍ ቅዱሳችን ይናገራል። የስንፍና ሐሳብ ኃጢአት ነው ይላል መጽሐፍ ቅዱስ ምሳሌ 21:9 ላይ። ምን አይነት የስንፍና ሐሳብ? ስንፍና የሚለው በዚህ ስፍራ ላይ የሚያመለክተው እግዚአብሔርን ደስ የማያሰኝ ሐሳብን ማሰላሰልና በውስጥ ማኖርን የሚያመለክት ነው የሚሆነው። አራተኛው ኃጢአት ማለት ማንኛውም ልናደርግ የሚገባን መሆኑን እያወቅን ያላደረግነው ነገር ነው። መጽሐፍ ቅዱሳችን እግዚአብሔርን ደስ የሚያሰኝ መልካም መሆኑን እያወቅን ያላደረግነው ነገር በእግዚአብሔር ዘንድ ኃጢአት ነው። ለምሳሌ አንድ ምሳሌ ልንገራችሁ። በኢትዮጵያ ሕግ ውስጥ አንድ ሰው ሲጎዳ እያየን በመንገድ ላይ ሰውየውን ማዳን ስንችል፣ ማዳን የምንችልበት ሁኔታ ውስጥ ሆነን ዝም ብለን አልፈን ሄደን ያ ሰው በዛ አደጋ ወድቆ ቢሞት እኛ ተጠያቂዎች ነን። ምክንያቱም ሰውየውን ማዳን ስንችል ትተን ስላለፍን ምን ይሆናል ማለት ነው? እንጠየቃለን። ለምሳሌ አንድ ቤት ከላይ እየተቀጣጠለ ቤቱ ውስጥ ያሉ ሰዎች በር ክፈቱልን እያሉ እየጮሁ ከውስጥ መክፈት አቅቷቸው ኡኡ እያሉ እየጮሁ እኛ በመንገድ እያለፍን ያነዛን ሰዎች በር ሳንከፍትላቸው ዝም ብለን አልፈን በእሳቱ ተቃጥለው ቢሞቱ እኛ ተጠያቂዎች ነን። ምክንያቱም እነዛን ሰዎች ማዳን በምንችልበት ሁኔታ ውስጥ ሆነን ነው ያላዳን ነው። ስለዚህ ያ መክፈት ደግሞ እነዛን ሰዎች ምን ያደርጋል? ያድናቸዋል። አለመክፈታችን ደግሞ በእሳቱ እንዲቃጠሉ ያደርጋቸዋል። ስለዚህ ያ በሕግ የሚያስጠይቀን ይሆናል። ልክ እንደዚሁ በመጽሐፍ ቅዱሳችን የእግዚአብሔር ቃል የሚናገረው ምን ብሎ ነው? ልናደርገው የሚገባን መሆኑን እያወቅን ያላደረግነው ነገር ማለት ነው። መጽሐፍ ቅዱሳችን እንዲህ ይላል፣ እንግዲህ በጎ ለማድረግ አውቆ ለማይሰራ ኃጢአት ነው ይላል ያዕቆብ ምዕራፍ 4 ቁጥር 7። በጎ ልናደርገው የሚገባን መሆኑን እያወቅን ያላደረግነው ነገር ምን ይሆናል ማለት ነው? ኃጢአት ነው የሚሆነው። በጎ መሆኑን እናውቃለን። መልካም ነገር መሆኑን እናውቃለን። ለምሳሌ ሌላ ምሳሌ መንፈሳዊ ነገር ልንገራችሁ። ሰዎች ወንጌልን እንዲሰሙ ሁላችንም እንፈልጋለን፣ እግዚአብሔርም ይፈልጋል አይደል? ስለዚህ የሚገባን መሆኑን እያወቅን ያላደረግነው ነገር ምንድን ነው የሚሆነው? ኃጢአትን ነው የሚሆነው። ለዚህ ማስረጃው ደግሞ መጽሐፍ ቅዱሳችን ነው። መጽሐፍ ቅዱሳችን እንግዲህ በጎ ለማድረግ አውቆ አለመስራት ምንድን ነው? ኃጢአት ነው ይላል መጽሐፍ ቅዱስ። እንግዲህ ሁላችንም በኃጢአት ምክንያት ቅጣት እንዳለብን ይነግረናል። እንግዲህ እንዲህ ይላል፣ የኃጢአት ደሞዝ ሞት ነው። ይህም ማለት ለኃጢአታችን ቅጣቱ ሞት ነው ማለት ነው። ይህም ሞት አሁንም ሆነ ለዘላለም ከእግዚአብሔር መለየትን ያጠቃልላል። ሮሜ ምዕራፍ 6:23 ላይ እንግዲህ ከላይ የተመለከትናቸው የኃጢአት አይነቶች በእያንዳንዳችን ሕይወት ውስጥ የሚያልፉ ናቸው። ከአዳምና ከሔዋን መውደቅ በኋላ የተወለዱ የአዳምና የሔዋን ዘሮች የተራቡት ኃጢአተኛ ዘር ሆነው ነው። አዳምና ሔዋን ከእግዚአብሔር በመለየት የሰሩት ኃጢአት በእያንዳንዱ በእነሱ ዘር ውስጥ ምን ሆኗል? ተራብቷል። ምክንያቱም ብዙ ተባዙ ምድርን ሙሉዋት ብሎ ነው እግዚአብሔር አዳምንና ሔዋንን የፈጠረው። ስለዚህ በዝቶ ተባዝቶ ምድርን የሞላው ሰው አዳምና ሔዋን ኃጢአት ከመስራታቸው የተነሳ የተባዛው ኃጢአተኛ ትውልድ ነው። ከዚህ የተነሳ ኃጢአተኛ ትውልድ ማለት ደግሞ ኃጢአትን ለመስራት የሚያዘነብል ማንነት ይዞ ነው የሚኖሩት። እግዚአብሔር ሲፈጥር ሰው ኃጢአትን ለመስራትም ሆነ ላለመስራት አቅም እንዲኖረው አድርጎ ነው የፈጠረው። አዳምና ሔዋን ከፍቃድና ከእውቀት ጋር ስለተፈጠሩ ሰይጣን የነገራቸውን እውቀት ወይንም ሰይጣን የነገራቸውን ሐሳብ በማመን እግዚአብሔር የነገራቸውን ትእዛዝ አውቆ በማፍረሳቸው ምክንያት ከእግዚአብሔር ጋር በኃጢአት ምክንያት መለየታቸው ዘሮቻቸው በሙሉ የሰው ዘር በሙሉ በኃጢአት ምክንያት ምን እንዲሆን አደረገ? ኃጢአተኛ እንዲሆን አደረገ። ከዚህም የተነሳ በምንሰራው ስራ፣ ከዚህም የተነሳ በምናስበው ሐሳብ፣ እንዲሁም በምናደርጋቸው ድርጊቶችና መልካምንም ነገር አውቆ አለመስራት የኛ ባህሪ ሆኗል። በንግግራችን፣ በስራችን፣ በሐሳባችን እና ማድረግ የሚገባንን ባለማድረግ በአጠቃላይ የሰው ዘር ሁሉ በዚህ ስራ ውስጥ የተሳተፈ ነው። ማንም ከዚህ ንጹህ መሆን አይችልም። ራሱን ከነዚህ አይነት ነገሮች ዛሬ ቢጠብቅ ነገ በዚህ ሁኔታ ይወድቃል። ምክንያቱም ተፈጥሮው ራሱ እነዚህ ነገሮች እንዲያደርግ ሆኖ የተፈጠረ ስለሆነ ማለት ነው። ከዚህ የተነሳ ሰው ሁሉ ምን አለበት ማለት ነው? ኃጢአት አለበት። የድርጊት ኃጢአትም እንዲሁም የተፈጥሮ የአዳምና የሔዋን ኃጢአት በእያንዳንዱ ሰው ውስጥ አለ። ድርጊት የምንላቸው እዚህ አራቱን ያየናቸው ነገሮች ናቸው አለበት። ከዚህ የተነሳ ይሄ ኃጢአት ደግሞ ዋጋ አለው፣ ደሞዝ አለው። የኃጢአት ደሞዝ ምንድነው? ሞት ነው ነው የሚለው። ሞት ማለት እዚህ ላይ በደንብ ማወቅ ያለብን ሞት ማለት ከመኖር ወደ አለመኖር መለወጥ ማለት አይደለም። ሞት ማለት መለየት ማለት ነው። መለየት ነው። አንድን ሰው ሞት የምንለው ነፍሱ ከስጋው ሲለየ፣ ይሄ ሰው ነፍሱ ከስጋው ተለየ እንጂ ከመኖር ወደ አለመኖር አልተለወጠም። በዘላለሙ ዓለም ይኖራል፣ ነፍሱ ትኖራለች። ስጋውና ነፍሱ ነው የተለዩት። ሁለተኛ ሞት ደግሞ ማለት መንፈሳዊ ሞት ነው። አዳምና ሔዋን ከእግዚአብሔር ሲለዩ መንፈሳዊ ሞት ሞተዋል። አካላዊ ሞት እንኳን በጊዜ ሂደት ነው የመጣው። አስቀድሞ የሞቱት መንፈሳዊ ሞት ነው። ይሄ መንፈሳዊ ሞት ማለት ደግሞ በኃጢአት ምክንያት ከእግዚአብሔር መለየት ማለት ነው። መጀመሪያም ሰው ከእግዚአብሔር ጋር ግንኙነት እንዲኖረው ነው እግዚአብሔር የፈጠረው። ስለዚህ ያንን position፣ ያንን እግዚአብሔር የሰጣቸውን ስፍራ አጡ። ስለዚህ ምን ሆኑ? ሞቱ። ስለዚህ ለዚህ ነው መጽሐፍ ቅዱሳችን በኃጢአታችሁና በበደላችሁ ሙታን ነበራችሁ ብሎ ሐዋርያ ጳውሎስ ገላትያ ላይ ሰዎችን ሁሉ ክርስቲያኖች የነበሩትን ነበራችሁ የሚላቸው። ከእግዚአብሔር ጋር ህብረትን ሲያደርጉ ኃጢአታቸውን ሲናዘዙ ሰዎች ምን ሆነዋል ማለት ነው? ሕያዋን ሆነዋል። በዚህ ዓለም ላይ ሁለት አይነት ሰዎች ናቸው የሚኖሩት፣ ሙታንና ሕያዋን። መጽሐፍ ቅዱሳችን ሙታን የሚላቸው ከእግዚአብሔር የተለዩ ናቸው በኃጢአት ምክንያት። ስለዚህ የምናየው በዚህ ዓለም ላይ ሕያዋን የሚባለው ደግሞ በክርስቶስ ኢየሱስ ከእግዚአብሔር ጋር ምን ያደረጉ ናቸው? ህብረት ያደረጉ ናቸው። ስለዚህ ሰው ሁሉ የሰው ዘር በሙሉ ምን ሆነዋል ማለት ነው? በዚህ በኃጢአትና በበደሉ ምክንያት ከእግዚአብሔር ተለይቷል። ስለዚህም ምን ይላል? ብዙዎች ሰዎች ከዚህ የተነሳ ሁሉ ሰው ከእግዚአብሔር ተለይቷል። ስለዚህ የመለየት ደግሞ ከእግዚአብሔር መለየትን ጭምር የሚያጠቃልል ነው።
ስለዚህ ብዙ ሰዎች መልካም ስራቸው ከኃጢአታቸው የበለጠ እንደሆነ ስለሚያምኑ በእርግጠኝነት በኃጢአታቸው ምክንያት አንቀጣም ብሎ ያስባሉ። በጣም ጥሩ ስራ የሚሰሩ ሰዎች አሉ በዓለም ላይ። ጥሩ ስራ ለመስራት ግን ሰው አልተፈጠረም። ምክንያቱም በባህሪው ኃጢአተኛ ስለሆነ። መልካም ስራ በሰዎች ሕይወት ውስጥ ቢኖር እንኳን ያንን ስራ የሚያከናውነው በነዛ ክፉ ሰዎች ውስጥ እግዚአብሔር አልፎ ነው። ስለዚህ የትኛውም አይነት መልካም ስራችን ነው ብለን ተሸክመን በእግዚአብሔር ፊት የምንመጣው ነገር እኛን ከተፈጥሮ ኃጢአት ሊያድነን ፈጽሞ አይቻልም። ከዚህ የተነሳ ማንም ሰው በበጎ ስራው በመልካም ስራው መዳን አይችልም። ብዙ ሰዎች የሚታለሉት ከዚህ የተነሳ ነው። በመልካም ስራው ሰው ሊድን እንደማይችል፣ ምክንያቱም መልካም ስራው ከኃጢአቱ በልጦ እግዚአብሔር ያንን አወዳድረው ያድነኛል ብሎ የሚያስቡ ሰዎች እነሱ የተታለሉ ሰዎች ናቸው። ማንም ሰው በበጎ ስራው ሊድን አይችልም። ምክንያቱም በተፈጥሮም ኃጢአት ስላለበት፣ ከአዳም ዘርም ኃጢአት ስላለበት፣ የአዳም ዘርም በእርሱ ውስጥ ስላለ፣ ሰው ደግሞ በተፈጥሮ መልካም ሊያደርግ ፈጽሞ ስለማይችል፣ ምክንያቱም ሰው ከወደቀ በኋላ ለኃጢአት ተላልፎ ስለተሰጠ ሁል ጊዜ ሰው ኃጢአት ሊያደርግ ከልጅነቱ ከሕፃንነቱ ጀምሮ ኃጢአት ሲያደርግ አመፅ ሲያደርግ ነው የምንመለከተው። ስለዚህ ይህ ሊያደርግ እንደማይችል እናያለን። ስለዚህ ነው መጽሐፍ ቅዱሳችን ጽድቃችን ሁሉ እንደ መርገም ጨርቅ ነው የሚለው ኢሳይያስ 46:62። ጽድቃችን እኛ ጻድቅ ነን፣ እኛ መልካም ስራችን ነን የምንለው ነገር ሁሉ ምንድነው? እንደ ምንድነው? እንደ መርገም ጨርቅ ነው። የቆሸሸ በሰው ፊት እንኳን አይደለም በእግዚአብሔር ፊት፣ በሰው ፊት እንኳን ሊገለጥ የማይችል ነውር ነው። የኛ ጽድቅ ነው የምንለው፣ በስራችን ነው የምናገኘው የምንለው። ስለዚህ ሰው በስራ ሊድን አይችልም፣ ሊድን አይችልም። ስለዚህ ምን ያስፈልገዋል ማለት ነው? እኛ ሁላችን በኃጢአታችን ምክንያት በደለኞች ነን። ራሳችንን ለማዳን የቱንም ያህል ብንጥር አይቻለንም። እግዚአብሔር ቅዱስና ጻድቅ ስለሆነ ኃጢአትን ሳይቀጣ ከቶ አይተውም። ዘጸአት ምዕራፍ 34 ቁጥር 7 ላይ። እንግዲህ ነገሩ እንዲህ ከሆነ ሰው እንዴት ነው መዳን የሚችለው? በሰራው ስራና በዘሩ በአዳም ማነው በሙሴ ማነው በአዳም ኃጢአት ምክንያት ሰው ሁሉ ኃጢአተኛና በደለኛ ከሆነ ከየት ይመጣል መፍትሄው? እንግዲህ ሰው ከራሱ ከሰው በኩል መፍትሄ የታጣበት ሰው ለዘላለም የጠፋ ሆኗል። ስለዚህ አሁንም እግዚአብሔር ከታላቅ ፍቅሩ የተነሳ መፍትሄን እግዚአብሔር ሲያዘጋጅ ነው የምንመለከተው ለሰው ልጆች። ሰው በራሱ ፍቃድ ለጠፋው እግዚአብሔር ከታላቅ ምሕረቱና ከጸጋው የተነሳ ሰው እንደገና ከእግዚአብሔር ጋር የሚገናኝበትን መፍትሄ እግዚአብሔር ሲያዘጋጅ እንመለከታለን። ያም የእግዚአብሔር መፍትሄ የእሱ ልጅ የሆነው ኢየሱስ ክርስቶስ ነው። ስለዚህ የመዳን ተስፋ ከእግዚአብሔር ከራሱ ዘንድ ነው ብቻ ነው። እግዚአብሔር ሰውን እንዲሁ ያለ ተስፋ አልተወውም። ይልቁንም ከውድመትና በኃጢአቱ ምክንያት ከእርሱ ተለይቶ ከመጥፋቱ ለማዳን መንገድ አዘጋጅቷል። ማን? እግዚአብሔር። እግዚአብሔር መፍትሄ የሚሆነው ደግሞ በኢየሱስ ክርስቶስ ማንነትና ስራ ማመን ነው። ስለዚህ ሰው ያቃተው፣ ሰው በእግዚአብሔር ፊት ጻድቅ ሆኖ መቆም ያቃተውን እግዚአብሔር ደግሞ እንደገና ሰው በእግዚአብሔር ፊት ዳግም መቆም እንዲችል መንገድ አዘጋጀለት። ያም መንገድ ማን ነው? ኢየሱስ ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስን ያዘጋጀው ማን ነው? እግዚአብሔር ራሱ ነው። ስለዚህ በኢየሱስ ክርስቶስ ነው እግዚአብሔር ይህንን ድነትና መንገድ ያመጣው። ስለዚህ ኢየሱስ ክርስቶስ ያለ ኃጢአት በመኖር በቀራንዮ መስቀል ላይ ተሰቅሎ በፈቃዱ መከራን በመቀበል ደሙን አፍስሶ በሌሎች ቦታ ሞቶ ወይም መስዋዕት ሆኖ የኃጢአትን ቅጣት ዋጋ ከፍሏል። ኃጢአት መራራ ስለሆነ ዋጋውም እጅግ ምን ነው? ዋጋው እጅግ ከፍ ያለ ነው። ያም የኃጢአት ዋጋ ምንድን ነው? ሞት ነው። ስለዚህ ለሰው የሚሞተውን እግዚአብሔር ራሱ ሲያዘጋጅ ነው የምንመለከተው። ማንም ሰው ለራሱም ሆነ ለሌላ መዳን ሊሰራ የሚችለው ነገር የለም። ምክንያቱም ራሱ ኃጢአተኛ ስለሆነ። ስለዚህ ኃጢአት የሌለበትን ልጁን ኢየሱስ ክርስቶስን ወደዚህ ምድር እንዲመጣ እግዚአብሔር በመጥራት እሱን በማዘጋጀት እግዚአብሔር መንገድን ሲያዘጋጅ ነው የምንመለከተው። ስለዚህ ቅድም እንደተመለከትነው ሰው በኃጢአትና በበደሉ ምክንያት ከእግዚአብሔር ተለይቶ ጠፍቷል።
ስለዚህ የጠፋው ሰው ወደ እግዚአብሔር የሚመለስበት አንድ መንገድ አለ፣ ብቸኛ መንገድ አለ። ብቸኛ መንገዱን ያዘጋጀው ደግሞ እግዚአብሔር ራሱ ነው። ያም መንገድ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ያለ ኃጢአት በዚህ ምድር ላይ ተወልዶ ያለ ኃጢአት ኖሮ ፍጹም ሰውና ፍጹም አምላክ ሆኖ በመስቀል ላይ ተሰቅሎ የሰዎችን ሁሉ ዋጋ በመክፈሉ ምክንያት እግዚአብሔር ኢየሱስ ክርስቶስ የሰራውን ለኃጢአት የከፈለውን ዋጋ በመቀበል ሰዎችን ሁሉ ምን አደረገ? ከኃጢአት ነፃ አወጣቸው። ስለዚህ በልጁ በኢየሱስ ክርስቶስ በኩል የሚመጣ ሰው ሁሉ ወደ እግዚአብሔር ዳግም ለመገናኘት ኢየሱስ ክርስቶስ መንገድ ሆነ። ለዚህ ነው ኢየሱስ ክርስቶስ ስለራሱ ሲናገር እኔ እውነት መንገድም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ የተናገረው። አብ አባቱ ነው። አብ ጋር እንድንገናኝ ተደርገን የተፈጠርን በኃጢአት ምክንያት ተለይተናል። ስለዚህ ኢየሱስ ክርስቶስ እንደገና ያንን የለየንን የኃጢአትን ዋጋ ከፍሎ መንገዱን ጠረገው። እሱ ድልድይ የሆነ በእርሱ በኩል ከአብ ጋር እንድንገናኝ እግዚአብሔር መንገድ አዘጋጀልን። ማንኛውም ሰው ሕፃን፣ አዋቂ፣ ሽማግሌ ሁሉ በዚህ በኢየሱስ ክርስቶስ በኩል ኢየሱስ ክርስቶስ መንገድ ሆኖ ከአብ ጋር እንደሚያገናኘው መጽሐፍ ቅዱሳችን በግልጽ ይናገራል። ስለዚህ ለሰው ልጆች ኃጢአት ዋጋ የከፈለው ኢየሱስ ክርስቶስ ብቻ ነው። እርሱም ሞቶ ከእርሱ ሞት የተነሳ እኛ ከእግዚአብሔር ጋር በሕይወት እንኖር ዘንድ ነው እርሱ የሞተው። እርሱ የኃጢአታችን ማስተሰሪያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት ነው። ዮሐንስ ወንጌል ምዕራፍ 2 ቁጥር 2 ላይ እንደሱ ነው የሚለው። የኃጢአታችን ምንድን ነው? ማስተሰሪያ ነው። ማስተሰሪያ ማለት የተሰራው ኃጢአት ምን የሚሆንበት፣ የሚሰረይበት፣ የሚሰረዝበት፣ የሚነሳበት ማን ነው? ኢየሱስ ክርስቶስ ነው። እሱ ለኃጢአታችን ሲል ለእኛ ላመንነው ሰዎች ብቻ አይደለም። የኢየሱስ ክርስቶስ ሞት ለዓለም ሁሉ ነው፣ ለሰው ዘር በሙሉ ነው። ኢየሱስ በየቀኑ ለሰው ዘር አይሞትም። ሁል ጊዜ በአንዴ በቀራንዮ መስቀል ላይ በከፈለው ዋጋ የሚያምኑ ሰዎች ከኢየሱስ ከሞተበት ዋጋ ከከፈለበት ጊዜ ጀምሮ ጌታ ኢየሱስ ክርስቶስ ዳግም እስከሚመጣ ድረስ ኢየሱስ አንድ ጊዜ በቀራንዮ ላይ የከፈለው የደም ዋጋ ሰዎችን ሁሉ እያዳነ፣ እያጸዳ፣ እያሰረየ ከእግዚአብሔር ጋር እያገናኘ ይቀጥላል ማለት ነው። ስለዚህ ለሰው ዘር በሙሉ ነው፣ ለዓለሙ ሁሉ ነው። ይሄ የኢየሱስ ክርስቶስ ዋጋ መክፈል ዓለም ሁሉ ዛሬ በምድር ዙሪያ ላይ ሰው የተባለ ሁሉ በኢየሱስ ክርስቶስ ቢያምን፣ ይህንን የኢየሱስ ክርስቶስን ስራ በእምነት ቢቀበል ዓለሙ ሁሉ ምን ይሆናል? ይድናል። ለዚህ የድነት መንገድ ለሰው ልጆች በሩ ተከፍቶ ነው ያለው ማለት ነው። ስለዚህ ነው እግዚአብሔር ክርስቶስ ደግሞ ወደ እግዚአብሔር ሊያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷል ይላል። አንድ ጊዜ በኃጢአት ምክንያት ሞቷል። የኢየሱስ ክርስቶስ ደም ሁሉ ጊዜ እየፈሰሰ አይደለም የሚኖረው። አንድ ጊዜ ነው በቀራንዮ መስቀል ላይ የሞተው። ስለዚህ ወደ በቀራንዮ መስቀል ላይ ኢየሱስ ክርስቶስ አንድ ጊዜ ለአመፀኞች ነው የሚለው። አመፀኛ እኮ ከሕግ ውጭ የሚሄድ ማለት ነው። ሁሉ ጊዜ አመፅ ከተቀመጠው ስታንዳርድ ከተቀመጠው ወሰን የሚያልፍ ማለት ነው። አመፀኞች ሆነናል እኛ እግዚአብሔር ያስቀመጠውን ስታንዳርድ ጥሰናል። ስለዚህ ለነዛ ለጣሱትና በመጣሳቸው ምክንያት ከተቀመጠው ስታንዳርድ ለወደቁት ሁሉ ኢየሱስ ክርስቶስ አንድ ጊዜ በመሞቱ ምክንያት ለአመፀኞች ሁሉ አንድ ጊዜ በመሞት የአመፅን ዋጋ የኃጢአትን ዋጋ በመክፈሉ የኢየሱስ ክርስቶስ ሞት አመፀኞችን ሁሉ ለማዳን የሚበቃ ሞት ነው። ወደ እግዚአብሔር ሊያቀርበን ነው የሞተው ደግሞ። ምክንያቱም በኃጢአት ምክንያት ከእግዚአብሔር ስለተለየን፣ እግዚአብሔርና ኃጢአት ምንም ህብረት ስለሌላቸው፣ ኃጢአትን ተሸክሞ በእግዚአብሔር ፊት ከእግዚአብሔር ጋር ህብረት ማድረግ የሚችል ስለሌለ፣ ስለዚህ አንደኛ ጴጥሮስ 3:18 ላይ ይህንን ቃል እናገኛለን። ኢየሱስም እኔ መንገድ ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። ዮሐንስ ወንጌል 14 ቁጥር 6 ላይ።
ስለዚህ በግልጽ ነው የተናገረው። እኔ ምንድን ነኝ? መጽሐፍ ቅዱሳችን እንደሚናገር እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። No way፣ ሌላ መንገድ የለም። ይኸው ራሱ እኔ መንገድ ነኝ፣ ዋጋ የከፈለው ኢየሱስ ክርስቶስ መንገድ ነኝ አለ። ሰው ለምን ይደክማል? በሌላ መንገድ በራሱ መንገድ እየሄደ እየዳከረ። ይህንን እውነት እንዳያውቁ ነው የሰዎችን አእምሮ ሰይጣን ምን ያደረገው? ያጨለመው፣ እንዳይሰሙ ያጨለመው። አጭር መንገድ፣ ቀላል መንገድ፣ የተከፈለ መንገድ፣ የተከፈለ መንገድ አልፎ መሄድ ሲቻል ዘወርዋራ ወደ የትኛው መንገድ የማያስኬድ መንገድ መሄድ የሚፈልግ ሰው የሚፈልግበት አይደርስም። ለምሳሌ ከአዲስ አበባ ወደ ሐዋሳ በሚኬድበት መንገድ ላይ ምርጥ የሆነ የተከፈለ መንገድ አለ። የተከፈለ የሚታለፍበት መንገድ አለ። አንድ ሰው እኔ ለዛ መንገድ ከፍዬለት መኪና እየነዳ የተከፈለለት መንገድ እያለ በሌላ መንገድ ለመሄድ ቢሞክርና ቢዳክር ወደሚፈልግበት ቦታ ላይ ሊደርስ አይችልም። ብዙ ሰዎች እንደዚህ ሆኖ ነው ባክነው የሚቀሩት። እሱ አይከፍልም እኮ፣ already ተከፍሎለታል። በተከፈለለት መንገድ በነፃ እየነዳ መሄድና ማለፍ ነው ያለበት። የተከፈለለት እንደሆነ ይታወቃል። መንገድ ላይ የሚጠብቁ ጠባቂዎች ያሳልፉታል። ነገር ግን ይሄ የተከፈለለት መሆኑን እያወቀ ሌላ መንገድ እፈልጋለሁ ብል፣ በሌላ መንገድ እሄዳለሁ ብል፣ በወለጋ መንገድ ብሄድ፣ በደሴ መንገድ ብሄድ፣ ወይንም በሌላ መንገድ በጅማ መንገድ ብሄድ ሐዋሳ ሊደርስ አይችልም። የተከፈለለት መንገድ አለ። በዛ መንገድ ነው ማለፍ ያለበት። ሳይከፍል ማለፍ ስለማይችል፣ ያንን ለመክፈል እሱ ገንዘብ ስለሌለው፣ ገንዘቡ አቅሙ ለዛ የማይደርስ ስለሆነ፣ ገንዘብ ያለው የከፈለለት ክፍት መንገድ እያለ ሌላ ቦታ መሄድ መዳከር ነው። ልክ ኢየሱስም ለሰው ልጆች ሁሉ ወደ እግዚአብሔር የሚመጡበትን መንገድ እንደዚህ ነው የከፈተው፣ ክፍትን መንገድ። ምክንያቱም እሱ መንገድ ነው፣ እሱም ደግሞ ሕይወት ነው፣ እሱም ደግሞ እውነት ነው። ከዚህ ውጪ ለሰው ልጆች የሚያስፈልግ ነገር የለም። ሰው እኮ ከእውነት ነው የወደቀው አይደል? እግዚአብሔር ከሰጠው ከእግዚአብሔር ቃል እውነት ነው የወደቀው። ከዚህ የተነሳ ሕይወት ነው ያጣው። ኢየሱስ ክርስቶስ ሕይወቱንም መልሶ እውነቱንም ሰጥቶት እሱ ራሱ መንገድ ሆኖ ያዘጋጀውን መንገድ የሚንድ ሌላ መንገድ እግዚአብሔር ከየት ያምጣለት? ስለዚህ ብቸኛ የድነት መንገድ እንደሆነ እኛ ጌታን ስለምንወድ አይደለም የምንናገረው፣ እግዚአብሔር ያዘጋጀው መንገድ እንደሆነ እግዚአብሔር ራሱ ስለሚናገር ነው። እኔ መንገድ እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። የለም ሌላ መንገድ። መላእክት ሊያመጡት አይችሉም። ቅዱሳን ሊያሳልፉት አይችሉም። መልካም ስራ ሊያሳልፈው አይችልም። ስለዚህ ወደ አብ የሚያመጣን ኢየሱስ ክርስቶስ ብቻ ነው። እኛ ደግሞ ወደ አብ ካልመጣና ከእርሱ ጋር ካልታረቅን ሕይወት የለንም፣ ሲኦል ነው የሚጠብቀን። ስለዚህ ይህንን መንገድ፣ ይህንን ሕይወት፣ ይህንን እውነት የሆነውን ኢየሱስ ክርስቶስን በማመን ሰዎች ወዴት ይመጣሉ? ወደ ሕይወት ይመጣሉ። ስለዚህ የተዘጋጀ ነገር አለ። ስለዚህ ሰው ምንድን ነው ማድረግ ያለበት ታዲያ? በኃጢአት ለወደቀ ሰው እግዚአብሔር ዳግም ወደ እሱ የሚመለስበትን መንገድ እግዚአብሔር ካዘጋጀ የሰው ድርሻ ምንድን ነው? የሰው ድርሻ አንደኛ መቀበል ነው። ምንድን ነው የሚቀበለው? እኛ ሁላችን ኃጢአተኞች መሆናችንንና ራሳችንን ማዳን እንደማንችል አምኖ መቀበል ያስፈልጋል። ኃጢአተኛ መሆኑን ሰው ካላመነ፣ ከዛ ኃጢአት ራሱን ማዳን እንደማይችል ካላወቀ፣ ይህንን ደግሞ በእምነት አውቆ ካልተቀበለ ለድነት ብቁ ሊሆን አይችልም። ምክንያቱም ኢየሱስ ለኃጢአተኞች ነው የሞተው። ለኃጢአተኞች ለሞተው የኢየሱስ ክርስቶስ ወደ ኢየሱስ ክርስቶስ ድነት ለመምጣት ሰው አስቀድሞ ራሱን ነው መቀበል ያለበት ኃጢአተኛ መሆኑ። እኔ ኃጢአተኛና በደለኛ ነኝ። ይሄ ኃጢአት ደግሞ ዋጋው ሞት ነው፣ ወደ ሲኦል ነው የሚሄደው። ስለዚህ ከዚህ ፍርድ ደግሞ ራሴ ማዳን አልችልም ብሎ ማመን አለበት። በራሱ ጽድቅ የሚመካ፣ በራሱ ስራ ወደ እግዚአብሔር መንግስት ለመግባት የሚያስብ ሰው ፈጽሞ ለዘላለም ሕይወት አይበቃም። ስለዚህ ሰው ሁሉ መጀመሪያ ኃጢአተኛ መሆኑን መቀበል መቻል አለበት። ሁለተኛ ንስሐ ነው። ደግሞ ንስሐ ልንገባና ልናምን ፈቃደኛ መሆን ይገባናል። መናዘዝ ወይም ንስሐ መግባት ማለት በኃጢአታችን በመጸጸትና ራሳችንን ለእግዚአብሔር አሳልፈን በመስጠት ውስጣችንን ይለውጥና ሕይወታችንንም ይመራ ዘንድ መፍቀድ ማለት ነው። ንስሐ ቀላል ነገር አይደለም። ኃጢአተኛ መሆኑን ያመነ ሰው መናዘዝ መቻል አለበት። መናዘዝ ማለት ምን ማለት መሰላችሁ? ሕይወታችንን ለእግዚአብሔር ምንም በፈቃደኝነት አሳልፈን ምን እንዲያደርግ በኃጢአታችን ተጸጽተን እግዚአብሔር ሕይወታችንን አሳልፈን በመስጠት ውስጣችንን ይለውጥና ሕይወታችንን ይመራ ዘንድ መፍቀድ ነው። እግዚአብሔር ስንፈቅድ ነው እኛን ሊያድነን የሚችለው። ኃጢአታችንና በደለኛ መሆናችንን መጸጸት መቻል አለበት። ጸጸት ነው ወደ ድነት የሚመራው። በኃጢአቱ ምክንያት የማይጸጸት ሰው፣ ኃጢአተኛ መሆኑን አምኖ የማይጸጸት ሰው ወደ ድነት መምጣት አይችልም። የሚጸጸት ሰው ራሱ ሕይወቱን ማዳን የማይችል መሆኑን ሲረዳ ሕይወቱን ለማን መስጠት አለበት? ለእግዚአብሔር መስጠት አለበት በፈቃደኝነት። እግዚአብሔር ምን እንዲያደርግ? ሕይወቱን ውስጡን እንዲለውጥ እና ምን እንዲያደርግ? እንዲመራው መስጠት መቻል አለበት። ይህንን ያደረገ ሰው ደግሞ ማመን መቻል አለበት። ወደ እምነት ይመጣል። ይሄ እምነት ደግሞ እኛ በእግዚአብሔር ዘንድ ተቀባይነት ለማግኘት የምንመካባቸው ነገሮችን በሙሉ ለመጣል ፈቃደኛ መሆንና እምነታችንን በኢየሱስ ክርስቶስ ላይ ብቻ በማድረግ ከእግዚአብሔር ጋር ሰላምን ለማድረግ ፈቃደኛ መሆን ይገባናል። እምነት ይሄ ነው። እምነት መጣልን ይጠይቃል። የምንመካባቸው ነገሮችን ያድኑናል ብለን ተስፋ የምናደርጋቸው ነገሮች ሁሉ ምን ማድረግ? መጣል፣ ባዶ መሆን። ከዛም በኋላ ይሄንን ድነት ሊሰጠን የሚችለው እግዚአብሔር ብቻ እንደሆነ በማመን ኢየሱስ ክርስቶስን ወደ ግል ሕይወታችን ምን ማድረግ ያስፈልገናል? ኢየሱስ ክርስቶስ ላይ መታመን ያስፈልገናል። ከእግዚአብሔር ጋር ሰላምን ለማድረግ ፍቃደኛ መሆን ያስፈልጋል። ማመን ማለት ሕይወትን ሙሉ ለሙሉ ለኢየሱስ ክርስቶስ መስጠት ማለት ነው። ማመን ማለት ምን ማለት ነው? ሕይወትን ሙሉ ለሙሉ ለማ? ለኢየሱስ ክርስቶስ አሳልፎ መስጠት ማለት ነው። ሌላ በመጨረሻ ልናደርግ የሚገባው መቀበል ነው። የእግዚአብሔር ስጦታ የሆነውን የዘላለም ሕይወትን መቀበል የሚያጠቃልል ነው። ለእግዚአብሔር እንደምንታመን ውሳኔያችንን በመናገርና በንስሐ ኢየሱስ ክርስቶስን ጌታና አዳኝ አድርገን መቀበልን በጸሎት መናገር ማለት ነው። መቀበል ኃጢአተኛ መሆናችንን ማመን፣ ራሳችንን ማዳን እንደማንችል ማወቅ፣ ከዛም በኋላ ልጁን ኢየሱስ ክርስቶስን በእምነት መቀበል፣ ንስሐ መግባት፣ ንስሐ በመግባት ሕይወታችንን ማስረከብ፣ በመጨረሻም የእግዚአብሔር ስጦታ የሆነውን የዘላለም ሕይወትን መቀበል የሚያጠቃልለው ለእግዚአብሔር እንደምንታመነው ውሳኔን መናገርንና በንስሐ ኢየሱስ ክርስቶስን ጌታና አዳኝ አድርገን መቀበልን በጸሎት መናገር ነው። ስለዚህ አሁን በዚህ ስፍራ ላይ ለጸሎት ስንል አንድ ኃጢአተኛ ይህንን ሁሉ ሂደት አልፎ ኃጢአቱን አምኖ የዘላለም ሕይወት እንደሚያስፈልገው ተረድቶ ኃጢአተኝነቱን ተቀብሎ ኃጢአቱን ተናዞ በእምነት ሕይወቱን ለእግዚአብሔር አስረክቦ ኢየሱስ ክርስቶስን ተቀብሎ ሲያጠቃልል የሚጸልየው ጸሎት አለ። ይህ ጸሎት እንዲህ የሚል ነው። እኔ ኃጢአተኛ ሰው መሆኔን አውቃለሁ፣ እባክህ ይቅር በለኝ። እኔን ለማዳን ለኃጢአቴ ዕዳ ዋጋ ለመክፈል መሞትህን ተረድቻለሁ። የሕይወቴ አዳኝና ጌታዬ አድርገህ አምንብሃለሁ። የአንተን የዘላለም ሕይወት ስጦታ አሁን ተቀብያለሁ። አመሰግንሃለሁ። ይህንን ሁሉ በኢየሱስ ክርስቶስ ስም እጸልያለሁ፣ አሜን ብሎ እንዲጸልይ እኛም ሌሎችን ማበረታታት አለብን። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ በዚህ ስፍራ ላይ ሰው ኃጢአተኛ መሆኑን፣ እግዚአብሔር ሰውን የፈጠረበትን ዓላማ፣ ሰው ከኃጢአት መውደቁን፣ ኃጢአት ምን ማለት እንደሆነ፣ ለዚህ ለኃጢአት ዋጋ ሞት ስለሆነ እግዚአብሔር ያዘጋጀውን ምንድን ነው ያየነው? መፍትሄ ኢየሱስ ክርስቶስን አይተናል። ኢየሱስ ክርስቶስ ደግሞ ለኃጢአቶችና ለበደለኞች ለዓለሙ ኃጢአት ሁሉ በመሞት ዋጋ እንደከፈለና ይህንን ደግሞ ሰዎች ለመቀበል ሊያደርጉ የሚገባቸውን ኃላፊነት ደግሞ አይተናል። ይህም ደግሞ ኃጢአተኝነትን መቀበል፣ ንስሐ በመግባት በመጸጸት ሕይወትን ለእግዚአብሔር አሳልፎ በመስጠት እግዚአብሔር በልጁ በኢየሱስ ክርስቶስ ሕይወትን ለኢየሱስ ክርስቶስ በመስጠት ሙሉ ለሙሉ አሳልፎ በመስጠት በማመን የእግዚአብሔርን ስጦታ የዘላለም ሕይወት ያለውን መሆኑን በጸሎት መቀበል ያስፈልጋል። ይሄ ትምህርት በትራክት መልክ የተዘጋጀ ስለሆነ አባዝቶ ለመጠቀምም ለሌሎች ለማካፈልም የሚመች ነው። ለወደፊት ያው እዚሁ ተባዝቶ ታገኛላችሁ። የወንጌል ስርጭት በምናካሂድበት ጊዜም በጋራም ሆነ በግል ይህንን ኃጢአተኛ የሆነ ክርስቶስ ኢየሱስን የማያውቅ ሰው ሁሉ እንዲያውቅ ለማድረግ ኃላፊነት እንዳለብን በመውሰድ ለሌሎች ይህንን መመስከር መቻል አለብን። ስለዚህ ዛሬም በተለያየ ስፍራ ላይ ያላችሁ ይህንን እውነት የሰማችሁ በዚህ ስፍራ ላይ ቅድም የተነገረውን ጸሎት በመጸለይ ኢየሱስ ክርስቶስን በመቀበል ወደ እግዚአብሔር መንግሥት መምጣት ትችላላችሁ። በኢየሱስ ክርስቶስ በኩል ከተመጣ የእግዚአብሔር መንግሥት በር ክፍት ነው። እግዚአብሔር አምላካችን የተመሰገነ ይሁን። አሜን።